Saudi Arabia and Russia will repeat. Oh.
በዛሬው የውጭ ትንታኔ ዘገባችን ከሀገራዊ ጉዳይ ይልቅ ግለሰባዊ ቀልድና ሽሙጦች በዝተውበታል እየተባለ ስለሚገኘው የአሜሪካ ፕሬዝዳንታዊ የምርጫ ፉክክር ሂደት ልንነግራችሁ ወደናል።
No, get those lights off. Off. Turn them off. They're too bright. Turn them off.
United States of America ከጆርጅ ዋሽንግተን እስከ አብርሃም ሊንከን፣ ከፍራንክሊን ሩዝቬልት እስከ ባራክ ሁሴን ኦባማ 46 ታላላቅ ፕሬዝዳንቶች ተፈራርቀው መርተዋታል። ከጊዜ ወደ ጊዜ የአሜሪካ ሀያልነት ለመኮሰሱ በግንባር ቀደምትነት ተጠያቂ የሚደረጉት ወንበሩን የተቆናጠጡት መሪዎቿ ሲሆኑ፣ ላለፉት 8 ዓመታት አገሪቱን ተቀባብለው የመሯት ትራምፕና ባይደንም ከዚህ ትችት አላመለጡም። ዶናልድ ትራምፕ ዴሞክራቶቹ አሜሪካን የሽብርተኛ መፈንጫ አድርገዋታል፣ ህዝቡን ከየትኛውም ጥቃትና ውርደት ለመጠበቅ አቅመቢሶች ናቸው የሚል ጠንካራ ትችት ሲያቀርቡ፣ ጆሴፍ ባይደንና የፓርቲ ጓዶቻቸው ደግሞ አገራችን በዘመነ ትራምፕ የደረሰባትን ያህል የዲፕሎማሲ ኪሳራ መቼም አጋጥሟት አያውቅም፣ ሰውየው ከንግድ ተነስተው በማያውቁት ፖለቲካ ዘው ብለው ገብተው አንገታችንን አስደፍተውናል በማለት ይከሷቸዋል።
One time, two times, five times, 10 times. 10 times. Four, five, six, seven, eight, nine, 10.
ሁልጊዜም በጆ ባይደን ማፌዝ የሚወዱት ትራምፕ በንግግራቸው ስልና ቀጥተኛ መሆናቸው አይካድም። ይሁንና ውስብስብ የፖለቲካ ቅኔ አያውቁም፣ ንግግራቸውን ፊደል ላልቆጠረ የሚዘልቅ ነው ይባልላቸዋል። ጠላቶቻቸውን በማንጓጠጥ ላይ ስለሚያተኩሩም ብዙሃኑን የማዝናናትና በሰፊው ሕዝብ የመሰማት እድል ሰጥቷቸዋል። ጆ ባይደን በዚህ ረገድ አልታደሉም። ኮፕ 26 የአየር ንብረት ጉባኤ ላይ እንቅልፍ ሸለብ ሲያደርጋቸው የካሜራ አይን ውስጥ ድንገት ቢገቡ ከዚያ ወዲያ የትራምፕና የደጋፊዎቻቸው መሳቂያ መሳለቂያ ሆነዋል። እንቅልፎ ጆ የሚለው ቅጽል ከዚያ የጀመረ ዛሬም ድረስ አለ። ትራምፕ ጆ ባይደን ላይ ሲያፌዙ ደጋፊዎች በሳቅ የሚያጅቧቸው ሲሆን፣ ይህ ጉዳይ በጣም ከመደጋገሙ የተነሳም ብዙዎች የአሜሪካ ፕሬዝዳንትነት ጭራሽ ቀልድ ሆነ እንዴ ብለው እንዲጠይቁ አስገድዷቸዋል።
WikiLeaks. I love WikiLeaks. Ding. Boom. This is me. I hear. Bing, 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 bong, bong, bing, bing, bing. Ding, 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 ding. Pshin, pum.
ከዚህ ጉዳይ ጋር በተገናኘ ሊ አንደርሰን የተባለ የዘ ኒውዮርከር ጸሐፊ ከ2 ዓመት በፊት ጠቅላይ ሚኒስትር አብይ አህመድ ነገሩኝ ብሎ ባሰፈረው ጽሑፍ የአሜሪካ ፖለቲካ በመዝናኛ ባህሉና ብዙሃን መገናኛዎች ተጽዕኖ ስር ነው፣ በዚህ የተነሳ ፖለቲከኞቹ የድራማ ሕይወት የሚኖሩ ይመስላሉ ብሎ እንደነበር እዚህ ጋር ማስታወሱ የተገባ ይመስላል። በቀድሞውና በወቅቱ ፕሬዝዳንቶች መካከል የቃላት ጦርነቱ ተጧጡፎ የቀጠለ ሲሆን፣ አወዛጋቢ አስተያየቶች በመስጠት የሚታወቁት የቀድሞ ፕሬዝዳንት ዶናልድ ትራምፕ ከወራት በፊት ከደጋፊዎቻቸው ጋር በተገናኙበት ወቅት ዲሞክራቶቹን እነዚህ አሜሪካን ያቀጨጩ አረሞችን ነቅለን ከነጩ ቤት እናስወጣቸዋለን ሲሉ ዝተው ነበር። በየክርክር መድረኩ ብሽሽቅ የሚቀናቸው ትራምፕ ተቀናቃኞቻቸውን ዲሞክራቶች ኮሚኒስቶች፣ ማርክሲስቶች፣ ፋሲስቶችና አክራሪ ግራ ዘመሞች በማለት ነው የሚያብጠለጥሏቸው። ትራምፕ እንደ አብዛኞቹ የአሜሪካ ፕሬዝዳንቶች ሁለት የምርጫ ጊዜዎችን በዋይት ሀውስ እንዳይቆዩ ያደረጓቸውን ጆ ባይደንን ለመበቀል ቆርጠው የተነሱም ይመስላሉ።
How do you get to Europe? We haven't figured that one out yet. We don't use airplanes.
የሆነው ሆኖ በ2020 ምርጫ ክርክር ላይ በግል ጉዳዮች ላይ በአብዛኛው ሲጎነታተሉና ያለመደማመጥ ሲያወሩ የታዩት ተፎካካሪዎቹ በዘንድሮው ምርጫ የሚያወራው ሰው ሀሳቡን እስኪጨርስ ድረስ ማይክ ለማጥፋት ተስማምተዋል። በሁለቱ ሰዎች መካከል ባለፉት 4 ዓመታት የታየው የቃላት ጦርነት ይህን ክርክር እንዲጠበቁ ካደረጉ ምክንያቶች መካከል አንዱ ነው። ከዚህ ባለፈ ግን ጠንከር ባሉ ፖሊሲያዊ ጉዳዮች ላይ አጀንዳቸውን የሚያስተዋውቁ ይሆናል። ይሁንና የሁለቱን መሪዎች የ4 ዓመት የዋይት ሀውስ ቆይታቸውን በሚገባ የታዘበው የአሜሪካ ሕዝብ ማን የተሻለ እንደሆነ አመዛዝኖ በድምፁ ብይን ለመስጠት መጪውን ምርጫ በትዕግስት በመጠባበቅ ላይ ነው።
Asked Russia to go get the emails. We have to win in November, or we're not going to have Pennsylvania.